አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ ዛሬ አይሻ ቢንት አቡበከር ከባለፈው የቀጠለ ታሪክ ይዘንላችሁ መጥተናል። አብራችሁን ቆዩ። አይሻ እንዲህ ያማረ ፍቅሯን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እያጣጣመች ባለችበት ሰዓት ነበረ ልትሸከመው የማትችለው ችግር የመጣባት። ነገሩ እንዲህ ነው። ነቢዩ ከሚስታቸው አይሻ ጋር ወደ ዘመቻ ሄደው ነበረ። ዘመቻውንም አጠናቀው ለመመለስ ሲነሳሱ ጊዜው እየመሸ ነበረ። አይሻም ለመጸዳዳት ወጥታ ነበረ። ከመጸዳጃ ቤት ስትመለስ አንገቷ ላይ ያለው ሀብሏ ጠፋት። እሱን ልትፈልግ ስትመለስ በመፈለግም ላይ ሳለች የዘመቻው ሰው ተንቀሳቀሱ። ጨለም ስላለ አይሻ ያለች መስሏቸው ጉዟቸውን ቀጠሉ። አይሻም ከፍለጋዋ በኋላ ወደ ቦታዋ ስትመለስ ዘማቾቹ ነቢዩን ጨምሮ ሄደዋል። ምንም ሰው የለም። በጊዜው አንድ ሰው መንገድ ከጠፋ ወይም ትተው ከሄዱ እዛው በፊት ከነበሩበት ቦታ ነበር የሚቀመጠው። ምክንያቱም አለመኖሩን ሲያውቁ እዛው ቦታ ተመልሶ ያገኙታል። አይሻ መሄዳቸውን ስታውቅ ምንም አማራጭ ስላልነበራት ትተዋት ከሄዱበት ቦታ ቁጭ አለች። ወቅቱ መሽቷል። ትንሽ ከተቀመጠችም በኋላ እንቅልፏ መጥቶባት ጋደም አለች። በዚህን ጊዜ ሁሌም የተረሳ ዕቃ ካለ ይዞ ለመምጣት ከዘማቾች ሁሉ ወደ ኋላ የሚዘገይ ሰሃባ ነበረ። እንደተለመደው ተግባሩ በዛን ጊዜም ከኋላ ሲመጣ እናታችን አይሻን እዛ በረሃ ላይ ተኝታ ያገኛታል። በጣም ደነገጠ። ይሄ እንዴት ሊሆን ይችላል አለ። ሰሃባው ስሙ ሶፍዋን ኢብኑ ሙጠሪፍ ይባላል። እናም አይሻን ያውቃታል። ሂጃብ ግዴታ ከመደረጉ በፊት ስለሚያያት ሂጃብ ግዴታ ከመደረጉ በፊት ስለሚተያዩ አይሻ ግን የዛን ቀን ሂጃብ ለብሳ ሽፍንፍን ብላ ነበረ። ሰፍዋንም ምንም ሳይነጋገር ግመሉን ወደ እሷ ወስዶ እንዲንበረከክ አደረገላት። አይሻም ግመሉ ላይ ወጥታ እሱ እየመራ ጉዟቸውን ቀጠሉ። ይሄኔ ነበር ያላሰበችው ነገር የተከሰተው። አብደላ ኡበይ ኢብኑል ሰሊል የተባለው ሙናፊቅ ይህንን ትዕይንት ተመልክቶ ነበርና የነቢዩን ሚስት በክፉ ማንሳት ልቧ ሳምራ አሳየችው። እናም አይሻ ከሰፍዋን ጋር ዚና ሰራች ብሎ ወሬውን መንዛት ጀመረ። ከዚያም የእሱ አምሳያዎች ይህንን ወሬ መዲና ከተማ ላይ ረጩት። በዚህ ሐሜት ላይ ከአምስት ያላነሱ የኢማን ድክመት ያለባቸው ሰሃባዎችም ተሳትፎበታል። ይሄ ወሬ ዙሮ ከነቢዩ ጆሮ ደረሰ። ጉዳዩ አስደንጋጭ ነበር። አይሻ ግን ስለዚህ ወሬ ምንም አልደረሳትም ነበር በሰዓቱ። በሰዓቱም ደግሞ አሟት ነበር። አይሻ ከዘመቻው ተመልሳ መዲና ከመድረሷ በፊት ዚና ሰራች የሚለው ወሬ በሙናፊቁ አብደላ እብኑ ኡበይ አማካኝነት መዲና ደርሶ ጠበቃት። መዲናም እንደደረሰች ያላሰበችው ነገር እንደተፈጠረ አወቀች። ሙስጦህ የሚባል አቡበከር ይረዱት የነበረ ሰሃባ ነበር። የእርሱ እናት ለአይሻ ሙስጦህ ጠፋ ከሰረ አለቻት። አይሻም በመደንገጥ እንዴት በድር ላይ የተዋጋን ሰሃባ ጠፋ ከሰረት ያለሽ በማለት በአግራሞት ጠየቀቻት። የሙስጦህ እናትም እሱ እኮ አይሻ ዚና ሰራች ብሎ አምቶሻል አለቻት። የዚህን ጊዜ አይሻ በህመሟ ላይ ሌላ ህመም ጨመረችላት። ሀዘኗ በረታ። ረሱልም ሰለላሁ ዐለይሂ ወሰለም ወደ ቤት በመጡ ጊዜና ፍቀዱልኝ ወደ አባቴ ቤት ሊሄድ ነው አለቻቸው። ረሱልም ፈቀዱላት። እቤትም እንደደረሰች ለእናቷ ሰው የሚያወራውን ሰማሽ? እንዲህ እያሉኝ እኮ ነው አለቻት። እናቷም ዝም በያቸው ቅጥፈት እንጂ ሌላ አይደለም አለቻት። ሁሉም ሰው ሴቱም ወንዱም ስለ አይሻ ብቻ እንደሚያወራም ነገረቻት። አይሻ በሰዎቹ ቅጥፈት ተገርማ በቃ ሰው እንዲያወራ ሱብሃነላህ አለች። የዛን ቀን ሌሊትም ስታለቅስ አደረች። ንጹህነቷን ማን ይነግርላት ተቸገረች። ረዲየላሁ አንሃ። በአይሻ ጉዳይም ወህዩ ዘገየባቸው። ይህንም ረሱል ሰለላሁ ዐለይሂ ወሰለም ኡስማ ኢብኑ ዘይድ እና አልይ ኢብኑ አቡ ጣሊብን ስለ አይሻ ምን እንደሚያስቡ ጠየቋቸው። ኡስማ እነሱ ቤተሰቦችህ ናቸው፣ ከነሱ ጥሩን እንጂ አላውቅም አላቸው። አልይ በበኩሉ አላህ አንተን በሴት አያስቸግርህም፣ ብዙ ሚስቶች አሉህ፣ ስለ አይሻ አንዷን ሴት ብጠይቅ ይነግሩሃል አላቸው። ነቢዩም የአይሻ ሰራተኛ የነበረችውን በሪራን አምጥተው ጠየቋት። አሏትም፣ በሪራ ሆይ እንደው ከአይሻ መጥፎን ነገር አይተሽ ታውቂያለሽ? አሏት። በሪራም አለቻቸው፣ በእውነት በአላህ ጌታዬ ምላለው እንደ አይሻ ያለ መልካም ሴት አላየሁም አለቻቸው። ይሄኔ ነቢዩም ሚንበራቸው ላይ ወጥተው አብደላ እብኑ ኡበይል እብኑ ሰሉል አዛ እንዳረጋቸው ተናገሩ። ከእርሱም አስጠነቀቁ። ከቤተሰቦቹም ኸይርን እንጂ አላውቅም በማለት መልእክት አስተላለፉ። ረሱልም ይሄንን ተናግረው ከሚንበራቸው ላይ ወረዱ። አይሻም ከቤተሰቦቿ ቤት ሆና ለቅሶውን ተያዘችው። ለቅሶዋ ብዛት እንቅልፍን መተኛት አልቻለችም። ከጎረቤቷም በአይሻ በዚና መታማት ያዘነች አንዲት ሴት መታ አብራት ታለቅስ ጀመር። ይህ በእንዲህ እንዳለ ረሱል ሰለላሁ ዐለይሂ ወሰለም አይሻ ካለችበት ከቤተሰቦቿ ቤት መጡ። አይሻም ከቤተሰቦቿ ቤት ሆና ለቅሶውን ተያያዘችው። ከለቅሷ ብዛት እንቅልፍን መተኛት አልቻለችም። ከጎረቤቷም በአይሻ በዚና መታማት ያዘነች አንዲት ሴት መታ አብራት ታለቅስ ጀመር። ይህ በእንዲህ እንዳለ ረሱል ሰለላሁ ዐለይሂ ወሰለም አይሻ ካለችበት ከቤተሰቦቿ ቤቱ መጡ። በአይሻም ጉዳይ ወህይ ሳይወጣ ወር ያክል እንዳለፈ ነገሯቸው። አይሻንም አሏት፣ እኔ እኮ ስላንቺ እንዲህ እንዲህ የሚል ወሬ ደርሶኛል አሏት። አስከትለውም በአንቺ ላይ ቀጥፈው ከሆነ አላህ ከሚባለው ነገር ያጠራሻል፣ ግን ደግሞ ሰውነሽና ተሳስተሽ ሰርተሹ ከሆነ ወደ አላህ ተመለሺ ቶብቺ አሏት። አክለውም ባሪያ ወንጀል ሲሰራ ከዚያም ወደ አላህ ከተመለሰ አላህ ይምረዋል አሏት። አይሻ የሚሏት ሁሉ ሊገባት አልቻለም። ሙናፊቆች በቀጠፉት ቅጥፈት ልቧ ደምቷል። ረሱልን ሳይቀር እንዲጠራጠሩ አድርገዋቸዋል። ነገሩ በጣም ከባድ ነበረ። አይሻም ግራ በመጋባት ስሜት ውስጥ ሆና ለአባቷ ለረሱል መልስ ስጧቸው አለቻቸው። አቡበከርም ምን ማለት እንዳለብኝ አላቅም አሉ። ወደ እናቷም ዙራ ለረሱል መልስ ስጫቸው አለቻት። እናቷም ምን ማለት እንዳለብኝ አላውቅም በማለት እንደ አቡበከር ተመሳሳይ መልስ መለሰች። ይህን የአይሻ እኔ ንጹህ ነኝ፣ ይህን ደግሞ ደጋግሜ ተናግሬያለሁ፣ አውቃለሁ እንደማታምኑኝ፣ አላህ ግን ንጹህነቴን ያውቃል አለቻቸው። እናም ምንም ልላችሁ አልችልም፣ የዩሱፍ አባት የያዕቁብ እንዳለው ነው የምላችሁ አለቻቸው በእንባ ተሞልታ ረዲየላሁ አንሃ። ነቢዩላህ ያዕቁብ ወንድሞቹ ዩሱፍን ወስደው ተኩላ በላ ባሏቸው ጊዜ ይህን ነበር ያሉት። መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣው አላህ ብቻ ነው አሉ። አይሻም ለነቢዩ ይህን አለቻቸው። ከዚህም ሌላ ምንም ማለት አልፈለገችም። ሰዎችም ሊያምኗት አይችሉም። በዚህ ሁኔታ ላይ ያለች ወር አለፈ። ለአይሻ ጊዜው ቀላል አልነበረም። ወር ሙሉ ያለ እንቅልፍ በእንባ እየታጠበች ነበር ያሳለፈችው። የአላህም ፍርድ ሲጠበቅ ዘገየ። ሰውም በሐሜቱ ላይ ገፋበት። የሐሜቱ አስከፊነት ነቢዩን እንኳን ሳይቀር ግራ አጋባቸው። ነቢዩም የሩቁን ማወቅ አይችሉምና የአላህን ፍርድ ከመጠበቅ በስተቀር ምርጫ አልነበራቸውም። አላህም ለሚታገስ ሰው ፈረጃው ቅርብ ነው። አይሻም በዚህ ምክንያት ብዙ ስቃይ አሳለፈች። እናም በትዕግስት ያንን ጊዜ የተወጣችው አይሻ አላህ ፈረጃውን አመጣላት። ዩሱፍ ለዚና ፈልጎኛል ብላ ባስገደደችው ጊዜ ንጹህ ስለመሆኑ ምስክርነቱን አላህ ጡት የሚጠባ ሕፃን ልጅ ሰጠ። መርየም ዲቃላ ወለድሽ ብለው በሚሏት ጊዜ አላህ መርየም ከዚና የጸዳችን መሆኗን የወለደችው ሕፃን ልጅ ታዝሎ እያለ እንዲናገር አደረገ። አይሻን ግን በሕፃን ልጅ አፍ ወይም በነብዩ አንደበት አልነበረም። አይሻ ከዚናው ነፃ መሆኗን ያወጀችው አላህ ራሱ ነበር ከሚሉት ነገር የጸዳች መሆኗን በቁርአኑ የተናገረው። ነብዩ አይሻ ወዳለችበት በሄዱበት ሰዓት ግራ ተጋብቶ ሳለ አላህ ተከታታይ የሆኑ 11 አንቀጾችን አውርዶ አይሻ ከሚሉት ነገር የጸዳች መሆኗን አወጀ። ነቢዩም ሰለላሁ ዐለይሂ ወሰለም ቁርአኑ በእሳቸው ላይ በወረደ ጊዜ አይሻ ሆይ አብሽሪ፣ በእርግጥ አላህ ንጹህነትሽን አረጋግጧል አሏት። አይሻም ወላጆቿም ተደሰቱ። በዚህን ጊዜ የአይሻ እናት ቁሚና ረሱልን አመስግኛቸው አለቻት። አይሻም በዚህን ጊዜ አይሻ ረሱልን አላመሰግንም፣ ከዚህ ነገር ንጹህነቴን ያረጋገጠልኝን አላህን ነው የማመሰግነው አለች። አላህ አይሻ ከሚሉት ነገር ንጹህ መሆኗን እንዲህ ሲል በሱረቱ ኑር ይናገራል። እነዚያ መጥፎውን ውሸት ያመጡ ከእናንተው የሆኑ ጭፍሮች ናቸው። ለእናንተ ክፉ ነገር ነው ብላችሁ አታስቡት፣ በእውነቱ እርሱ ለእናንተ መልካም ነገር ነው። ከእነርሱ ለእያንዳንዱ ሰው ከኃጢአት የሰራው ስራ ዋጋ አለው። ያም ከእነርሱ ትልቁን ኃጢአት የተሸከመው ለእርሱ ከባድ ቅጣት አለው። አኑር 11። ውሸታሞች መሆናቸውን ግልጽ በሆነ ቁርአን ለሰዎች ግልጽ አደረገ። እንዲሁም ያማት ሰው በመጪው ዓለም ትልቅ ቅጣት እንደሚጠብቀው በዚሁ አያት ተናገረ። አላህ በቀጣዩ አያት ሰዎች ይህን ሐሜት ሲሰሙ ለምን ቶሎ ብለው እንደተቀበሉና ውሸት ሊሆን ይችላል ብለው እንዳልጠረጠሩናም በመልካም ባለመተርጎማቸው ወቅሷቸዋል። እንዲህም በማለት ውሸቱን በሰማችሁ ጊዜ ምዕመናንን ምዕመናትን በጎሶቻቸው ለምን ደግን ነገር አልጠረጠሩም? ለምንስ ይህ ግልጽ ውሸት ነው አላሉም? ኑር 12። በቀጣዩም አያት አይሻ ዚና ሰርታለች ካሉ ለምን የአይን አማኝ አራት ምስክርን አላመጡም በማለት ወቀሳውን ይቀጥላል። አላህም እንዲህ ይላል፣ በእርሱ ላይ ለምን አራት ምስክሮች አላመጡም? ምስክሮቹንም ካላመጡ እነዚያ አላህ ዘንድ ውሸታሞቹ እነርሱ ናቸው። አኑር 13። እንዲሁም በዚህ አያ አራት ምስክርን ሳያመጡ ዚና ሰርታለች ያሉትን ሰዎች ውሸታሞች መሆናቸውን ይናገራል። በአይሻ የወረዱትን የቀሩትን አያቶች በቀጣይ ክፍል የምናየው ይሆናል። ውድ አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የራህማን ሰላም ከእናንተ ጋር ይሁን።